እንደምን ሰነበታችሁ አድማጭ ተመልካቾቻችን፣ እንኳን ለበዓለ ደብረ ታቦር በሰላም አደረሳችሁ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር በየዓመቱ ነሐሴ 13 ቀን የሚከበረው በዓለ ደብረ ታቦር ነው። በዓለ ደብረ ታቦር ጌታችን መድኃኒታችን ኢየሱስ ክርስቶስ በታቦር ተራራ ላይ ለሐዋርያት ብርሃነ መለኮቱን የገለጸበት ዕለት ነው። ወደ ዕለቱ ታሪክ ከመግባታችን በፊት ቀሲስ መዝገቡ ጌታቸው የዕለቱን የደብረ ታቦር ስንክሳር ያነቡልናል። ስንክሳሩን አዳምጠን እንመለሳለን።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 13 በዚች ቀን ክብር ይግባውና የጌታችን የኢየሱስ ክርስቶስ ታላቅና ክቡር በዓል ነው። በዚህች ቀን መድኃኒታችን ሦስቱን ደቀ መዛሙርቶቹን ጴጥሮስን፣ ያዕቆብንና ዮሐንስን ይዞ ወደ ደብረ ታቦር ተራራ ላይ አወጣቸው። መልኩም በፊታቸው ተለወጠ፣ ልብሱም እንደ በረዶ ነጭ ሆነ። ስለ እነርሱም ጌታችን የሰው ልጅ በጌትነቱ ሲመጣ እስከሚያዩት ድረስ በዚህ ከቆሙት መካከል ሞትን የማይቀምሱ አሉ አለ። ሰዎች ሁሉ እርሱ ለሙሴ ጌታውና ከሞት ያስነሳው እንደሆነ፣ ለኤልያስም ፈጣሪው እንደሆነና ካሳረገበት የሚያወረደው እርሱ እንደሆነ ያውቁ ዘንድ እነሆ ከጌታ ከኢየሱስ ክርስቶስ ጋር እየተነጋገሩ ሙሴና ኤልያስ ወደ እርሱ መጡ። ስለዚህ ጴጥሮስ ጌታችንን እንዲህ አለው፣ አቤቱ በዚህ ትኖር ዘንድ ትወዳለህን? ሦስት ሰቀላዎችንም አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ እንሰራ ዘንድ። በዚህም ቃል የደካማነትና የትህትና ምልክት አለበት። ደካማነት የተባለ ጴጥሮስ ጌታችን ከሰማይ የወረደበትን ስራ ትቶ በተራራ ላይ ይኖር ዘንድ ራሱን የሚሰውርበትን ቤት ይሰራለት ዘንድ የተናገረው ነው። ትህትና ያልነውም ጴጥሮስ ለራሱና ለባልንጀሮቹ ሐዋርያት ቤት ይሰራ ዘንድ ስላላሰበ ነው። ራሱንና ባልንጀሮቹ ሐዋርያትን እንደ ባሮች፣ ነቢያትን ደግሞ እንደ ጌቶች አድርጎ አስቧልና። ስለ ሐዋርያትም የእውቀት ማነስ አታድንቅ፣ በዚያ ጊዜ ፍጹማን አልሆኑምና። እንዲህም በሚልበት ጊዜ ጌታችን በሰው እጅ የተሰራ ማደሪያን የማይሻ መሆኑን ለጴጥሮስ ያሳየው ዘንድ እነሆ ደመና ጋረዳቸው። የጌታችንን ጌትነቱን የሚገልጽ በሐዋርያትም ልቡና እምነትን የሚያጸና እንዲህ የሚል ቃል ከደመና ውስጥ መጣ። ይህ የምወደው በእርሱ ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት። ሙሴና ኤልያስም ከእርሱ ጋር ሲነጋገሩ ተሰሙ። ስለ እርሱ መምጣት የተናገሩትን ትንቢታቸውንም በቸርነቱ አረጋገጠ። ወደ ተራራ ላይ በመውጣቱም ነቢያትና ሐዋርያት ደስ አላቸው። ሁለተኛም የአብን ቃል በሰሙ ጊዜ ከእነርሱ ስውር የነበረ የወልድ ዋህድን በእውነት ሰው መሆን በዚያን ጊዜ ተረዱ። ያን ጊዜ የጌትነቱ ክብር ተገልጧልና ሐዋርያትም ፍጹም አምላክ ፍጹም ሰው የሆነ እርሱ ሙሴን ከመቃብር ያስነሳው ኤልያስንም ያሳረገው አውርዶም ያመጣው እርሱ እንደሆነ አወቁ። ከእርሱ በቀር ማንም ማን የሙሴን መቃብር የሚያውቅ የለም። ከአሳረገው ከእርሱ በቀር ማንም ማን ኤልያስ ያለበትን የሚያውቅ የለምና በሰማይና በምድር ስልጣን ካለው ከሁሉ ጌታ በቀር ሙታንን አድኖ ሊያስነሳቸው ማንም አይችልም። በሰማይና በምድር ስልጣን ካለው ከሁሉ ጌታ በቀር ሙታንን አድኖ ሊያስነሳቸው ማንም አይችልም። ደብረ ታቦርም የቤተ ክርስቲያን አምሳል ሆነች። ከብሉይና ከአዲስ በውስጧ ሰብስባለችና። የአብን ቃል በሰሙ ጊዜ በግንባራቸው ፍግም ብለው በምድር ላይ ወደቁ፣ እንደ ሙታንም ሆኑ። ከዓለም አስቀድሞ ከእርሱ ጋር በሕልውና እንዳለ ለልጁ አብ ምስክርን ሆነ። ወዲያውኑ ሙሴ ወደ መቃብሩ፣ ኤልያስም ወደ ቦታው ተመለሱ። ሐዋርያትንም ባነቃቸው ጊዜ ከብቻው ጌታችን በቀር ማንንም አላገኙም። ከባሕርያችን የተዋሃደና ስጋችንን የለበሰ ፍጹም አምላክ እንደሆነ በዚህ ሐዋርያት አስተማሩ። እንግዲህ እናስተውል። ሰው ካልሆነ ቅዱስ ገብርኤል እመቤታችን ድንግል ማርያምን በአበሰራት ጊዜ እግዚአብሔር ከአንቺ ጋር ነው እንዴት አላት? አምላክ ካልሆነ ስለ መንግስቱ ፍጻሜ የለውም እንዴት አላት? ሰው ካልሆነ በበረት እንዴት አስተኙት? አምላክስ ካልሆነ መላእክት ከሰማይ ወርደው ለእግዚአብሔር በሰማያት ምስጋና በምድርም ሰላም ለሰውም ግዕዛኑ ሊሰጠው እያሉ እንዴት አመሰገኑ? ሰው ካልሆነ ዮሐንስ በውሃ እንዴት አጠመቀው? አምላክስ ካልሆነ አልዓዛርን ከመቃብር እንዴት ሊያስነሳው ቻለ? ይህ ተቀዳሚ ተከታይ የሌለው አንድ ልጅ አካላዊ ቃል እግዚአብሔር እርሱ ያለመለወጥ ያለመለየት አንድ አካል አንድ ባህሪ በመሆን ፍጹም አምላክ ፍጹም ሰው እንደሆነ እናምንበታለን። እርሱም ከአብ ከመንፈስ ቅዱስ ጋር ሁል ጊዜ አንድ ህላዌ ነው፣ ዛሬም ዘወትርም ለዘላለሙ አሜን። ዘአቅረብኩ ማህሌተ አዘኪሬ አእላፈ እምለተ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴታይ መጽሐፈ እንተረሰይ ከግዚኦ ጸሪቀ መበለት ኩፈ ምእለ አቡ ብኡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባካያን ሰማዕታት ወጻድቃን ደናግል አዲሁ መነኮሳት ሄራን ባርኮ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወምኑስ ሕፃን ለዘጸሐፎ በክርስቶስ ወለዘ አጻፎ እንዘ ይደርስ ለዘ አንበቦ ወለዘ ተርጎሞ በልሳን አዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።
የዕለቱን ስንክሳር ያነበቡልንን ቀሲስ መዝገቡ ጌታቸውን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን እንላለን። ደብረ ታቦር ማለት የታቦር ተራራ ማለት ነው። የታቦር ተራራ ከገሊላ ባህር በምዕራባዊ ደቡብ በኩል 10 ኪሎ ሜትር ርቆ የሚገኝ ተራራ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ታቦር ተራራ ለመምጣት ያሰበበት ምክንያት የመጀመሪያው በፊልጶስ ቂሳርያ ከ6 ቀን በፊት አንድ ጥያቄ ጠይቋቸው ነበር። መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ የሰውን ልጅ ሰዎች ማን ይሉታል ብሎ በጠየቀ ጊዜ ነቢዩ ሙሴ ነህ ይላሉ፣ ኤልያስም ነህ ይላሉ፣ መጥምቀ መለኮት ቅዱስ ዮሐንስም ነህ ይላሉ፣ አንዳንዶቹም ከነቢያት አንዱ ነው ይላሉ ብለው በነገሩት ጊዜ እናንተስ ማን ትሉኛላችሁ ብሎ ጠየቃቸው። በዚህን ጊዜ ሐዋርያው ቅዱስ ጴጥሮስ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ ቅዱስ ጴጥሮስ በተናገረው ጊዜ የዮና ልጅ ስምዖን ሆይ አንተ ብፁዕ ነህ፣ ከሰማይ ያለ አባቴ እንጂ ሥጋና ደም ይህን አልገለጠልህም አለው። ይህንን ይገልጽላቸው ዘንድ ወደ ታቦር ተራራ ይዟቸው ወጣ። ሁለተኛው ትንቢቱን ሊፈጽም ስለፈለገ ነው። ታቦርና አርሞንኤም ብርሃንህን ስለተገለጸ ስምህ ስለተጠራ ይደሰታሉ። መዝሙር 88 ቁጥር 17። ምክንያቱም ባራቅ ሲሳራን ድል ነስቶበታልና ጌታም በልበ ሐዋርያት ያደረ ሰይጣንን ድል ይነሳበታልና። ምሳሌው ባራቅ የክርስቶስ፣ ሲሳራን የዲያብሎስ ምሳሌ ነው። ምክንያቱም ዲያብሎስ በታቦር ተራራ ላይ ስለተደመሰሰ ሐዋርያት ጸጋ መንፈስ ቅዱስን ስለተመለከቱ ተደሰቱ። በዚህን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስም በሐዋርያት ላይ ያደረውን የጥርጥር ሰይጣን ድል ስለነሳላቸው እነርሱም አብረው ተደስተዋልና። ብርሃነ መለኮቱን በታቦር ተራራ የገለጸበት ዋናው ምክንያት በመንደር መካከል አድርጎት ቢሆን ኖሮ ምስጢር አፈሳ በሆነ ነበርና። በሌላ በኩል ደግሞ ምስጢረ ቁርባን፣ ምስጢረ ጥምቀት፣ በአጠቃላይ ምስጢራተ ቤተ ክርስቲያን በመንደር መፈጸም እንደሌለባቸውና ከመንደር ወጣ ባለው ተራራ በተመሰለችው በቤተ ክርስቲያን ይፈጸም ዘንድ ሊያስተምረን ከመንደር ከፍ ባለችው በታቦር ተራራ ላይ የመለኮት ምስጢሩን ገለጸ። በሦስተኛ ደረጃ ሞት ያልቀመሰውን የነቢዩ ኤልያስን መኖር ለማሳየት፣ በአራተኛ ደረጃ ቅዱስ ጴጥሮስ እሞታለሁ ሲል አይሁንብህ ስላለው ከአሁን በኋላ እንዳይቃወመው ወሎቱ ስምዕዎ ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሰመርኩ፣ ከደመና የምወደው ለተዋህዶ የመረጥኩት ልጄ ይህ ነው የሚላችሁን ስሙት፣ አትሙት አትበሉት፣ አትቃወሙት። እርሱን አትሙት ማለት ትንቢተ ነቢያት ድህነተ ዓለም ይፋለስ አይሁን ማለት ነውና ብሎ አባቱን ሊያስመሰክር ወደ ታቦር ተራራ ይዟቸው ወጣ። ወተወለጠ አርአያሁ በቅድሜሆሙ ይላል። በደብረ ታቦር ተራራ ሦስቱን ሐዋርያት ይዟቸው እንደወጣ መልኩ በፊታቸው ተለወጠ። ወአብርሃ ገጹ ከመ ፀሐይ፣ መልኩ እንደ ፀሐይ ብሩህ ሆነ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ፣ ልብሱም እንደ በረድ ነጭ ሆነ። ይህ ሁሉ አምላክነቱን ገልጾታል። በዚያች ዕለት ሙሴና ኤልያስ ከእርሱ ጋር ሲናገሩ ተሰሙ። ሙሴና ኤልያስ መሆናቸው በምን ይታወቃል ቢሉ ሙሴ በልቱትነቱ በኮልታፍነቱ፣ ኤልያስ ደግሞ ዘጥብሉል በአጽርቅተ እሳት ይለዋል፣ በእሳት ሰረገላ ያረገው። ኤልያስ ደግሞ በጸጓርነቱ በጸጉሩ ታውቋል። በአነጋገራቸው ተለይተዋል። ሙሴ የእኔን የሙሴን ጌታ ማን ሙሴ ይልሃል? እግዚአ ሙሴ ይበሉህ እንጂ ሲል፣ ኤልያስም የእኔን የኤልያስን ጌታ ማን ኤልያስ ይልሃል? እግዚአ ኤልያስ ይበሉህ እንጂ በማለት ራሳቸውን ገልጸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ሲገለጽ ለምን ሙሴና ኤልያስን ብቻ አብሮት እንዲሆኑ መረጠ የሚለው ጥያቄ በሁላችንም አእምሮ መመላለሱ አይቀርም። መልሱ እንዲህ ነው። ሙሴን የመረጠው ፊትህን ላየው እወዳለሁ ባለው ጊዜ ገጽየሰ ኢያስተርኢ ለከ ወድኅረሰ ትሬኢ፣ ፊቴን ሳይሆን ጀርባዬን ትመለከታለህ መስዋዕት ሆኜ በምቀርብበት ጊዜ ብሎት ነበርና ከ5500 ዘመን በኋላ ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ወላዲተ አምላክ በነሳው ሥጋው ተገለጠለት። ኤልያስን ደግሞ የመረጠው አንተሰ ትከውነኒ ስምዐ ወደኃሪ መዋዕል፣ አንተ በኋለኛው ዘመን ምስክሬ ትሆናለህ ብሎት ነበርና ቃሉን አክብሮ ኤልያስን መረጠ። ስለምን ሁለቱን ከነቢያት ሦስቱን ከሐዋርያት አመጣ ቢሉ ተራራ የቤተ ክርስቲያን ምሳሌ ናት። በቤተ ክርስቲያን ብሉይና ሐዲስ ኪዳን እንዲነገሩ ለመግለጽ ነው። በሌላ በኩል ደግሞ ሙሴና ኤልያስን የመረጠበት ምክንያት ሙሴን ከመሐስባን ከባለትዳር፣ ኤልያስን ደግሞ ከደናግል ካላገቡት ነው። ይህን ያደረገበት መንግሥተ ሰማያትን ደናግል እንጂ መሐስባን አይወርሷትም ባሉ ነበርና ደናግልም መሐስባንም አንድ ሆነው መንግሥተ ሰማያትን እንደሚወርሷት ለማሳወቅ ከሙታን ሙሴን ከሕያዋን ኤልያስን አመጣ። በዚህን ጊዜ ቅዱስ ጴጥሮስ ከዚህ መኖር ለእኛ መልካም ነው፣ አንተ የወትሮ ስራህን እየሰራህ ብንራብ እያበላህን፣ ብንታመም እየፈወሰን፣ ብንሞት እያስነሳህን፣ ሙሴና ኤልያስ ደግሞ የወትሮ ስራቸውን እየሰሩ በዚህ መኖር ለእኛ መልካም ነው። ወእመሰ ትፈቅድ ንግበር በዚየ ሰለስተ ማህደረ አሃደ ለከ ወአሃደ ለሙሴ ወአሃደ ለኤልያስ። ብትወድስ ከዚህ ሶስት ቤትን አንድ ላንተ፣ አንድ ለሙሴ፣ አንዱን ለኤልያስ እንስራ፣ አብረንም እንኑር አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ታቦር ተራራ ሦስቱን ሐዋርያት ብቻ ይዞ የወጣበትንም ምክንያት በውስጣችን ጥያቄው መመላለሱ አይቀሬ ነው። ይህም የመጀመሪያው የቅዱስ ጴጥሮስ ክህደት ጸንቷልና ክህደቱን ለማሳመን ነው። ይህም በክፋት አልነበረም፣ የፍቅሩ ብዛት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ልሰቀል ባለ ጊዜ ሐዋርያው ቅዱስ ጴጥሮስ አይሁንብህ ብሎታልና አትሙት ማለቱ እኔን ሳትሾመኝ ለማለት ፈልጎ ነው። በሌላ በኩል ደግሞ አትሙት ማለቱ ለፍቅሩ ይሳሳልና ይወደው ስለነበር አይሁንብህ አለው። ይህንን ምስጢር ይገልጥለት ዘንድ ወደ ታቦር ተራራ ጴጥሮስን ይዞት ወጣ። ቅዱስ ዮሐንስና ያዕቆብ እናታቸው በግራና በቀኝ ሹመት ተመኝታላቸዋለችና ምድራዊ ንጉሥ እንዳይደለ ለመግለጽ ነው። በሌላ በኩል ግን ጽዋዬን ትጠጣላችሁ ቢላቸው አዎ ብለውታልና ፍቅራቸውን ተመልክቶ መረጣቸው። አንድም አይታወቅም። ምክንያቱም ወንድማማቾቹን ሙሴና አሮንን፣ አሮንን ለክህነት ሙሴን ለመሪነት ለይቶ የመረጠበት ምክንያት አይታወቅምና ከ12ቱ ሐዋርያት ሌሎቹን በታች ትቶ ሦስቱን የመረጠበት ምክንያት ምስክርነት በሦስት ስለሚጸና ነው። በሌላ በኩል ግን ይሁዳን ይዞት እንዳይወጣ ነው። ያእትትዎ ለኃጥእ ከመ ይርአይ ስብሐተ እግዚአብሔር ይላል። ኃጢአተኛ ሞገስ ቢደረግለት ጽድቅ አይማርም፣ በቅኖች ምድር ክፉ ነገር ያደርጋልና የእግዚአብሔርንም ግርማ አያይም። ትንቢተ ኢሳይያስ ምዕራፍ 26 ቁጥር 9 እንዳለው ለይቶት እንዳይተወው ከምስጢረ መንግስቱ ቢለየኝ ከሞቱ ገባሁበት ባለ ነበር። ነገር ግን በርዕሰ ደብር ለሶስቱ የተገለጸው ምስጢር በእግረ ደብር ከተራራ በታች ለነበሩት ለስምንቱ ተገልጿል። ምክንያቱም በደብረ ሲና ለሰባ ሊቃናት የተገለጸው ምስጢር በከተማ ላሉ ለኤልዳድና ለሙዳድ እንደተገለጸ ማቴዎስ ወንጌል አንድምታ ምዕራፍ 17 ላይ እናገኘዋለን። አድማጭ ተመልካቾቻችን ለዛሬ የነበረን የበዓለ ደብረ ታቦር አጠር ያለ ታሪክ ይህንን ይመስል ነበረ። መልካም በዓል ይሁንላችሁ። እኛ እዚሁ እንሰናበታችኋለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን መርሃ ግብሮች ጋር አብራችሁ ትቆዩ ዘንድ በአክብሮት እጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።